ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርብበት ናፍቆት ሚዲያ። አይተው ሲጨርሱ ለሌላው እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ።
There's a meeting in my bed, oh, in my bed. Oh. There's a meeting in my bed, oh, in my bed. Oh. There's a meeting in my bed, oh, my bed. Oh. There's a meeting in my bed, oh, in my bed, oh, in my bed.
Walton.
Unisex Hair Salon, located at 6400 Baltimore National Pike, Suite number 140A, Catonsville, Maryland 21228.
የተረሳው ዘንቢል እውነተኛ ታሪክ። ጸሐፊ ግርማ ዘገየ፣ ተራኪ ስለሺ ሞገስ። በማርክ ታክስ ስር እየተዘጋጀ ይታተም ከነበረው ናፍቆት መጽሔት እየተወሰደ። እውነተኛ ታሪክ የተረሳው ዘንቢል የመጨረሻ ክፍል።
እስከዚያ ሕፃኑ ከኔ ጋር ቢቆይስ አልኩት። ለሕፃኑ ቅርበት ያለኝ አይነት ስሜት በውስጤ እየተሰማኝ፣ እንደዚያማ አይሆንም፣ ሕጉ አይፈቅድልንም የሚል ቃል እንደተናገረ በቅርቡ ቆሞ የምንነጋገረውን ይሰማ የነበረ ፖሊስ በእጁ ምልክት አሳይቶ ወደ ውስጥ ገቡ። ለካስ ከመንጃ ፈቃዴ ላይ በተመለከቱት ማስረጃ መሰረት የእኔን ታሪክ ለማጣራት ፈልገው ነው። በመጨረሻም ሁለቱም ወደ እኔ በመጠጋት በል ሰኞ በጠዋት ሕፃኑን ይዘህ እንድትመጣ፣ እናንተ ጥሩ ሕዝቦች ናችሁ አለኝ። ኢትዮጵያዊነቴ ሳይጠቅመኝ አልቀረም። ስልኬን ከኪሴ ውስጥ አውጥቼ ቶሎ ወደ ቤት መደወል ጀመርኩ። ከተጋባን ሶስተኛ ዓመታችን የሆናት ባለቤቴ ጭልጥ ያለ እንቅልፍ ላይ በመሆኗ የመጀመሪያዎቹን ጥሪዎች አልሰማችም። ጥሪው ተደጋጋሚና ያልተለመደ ሲሆንባት ጊዜ አጠገቧ ያለውን ስልክ ጎትታ ሃሎ አለች በሰመመናዊ ድምፅ። የገጠመኝን ነገር ከመጀመሪያው እስከ መጨረሻው ድረስ ነገርኳት። ማንነቴን በደንብ ተጣርቶ እስከ ሰኞ ድረስ የልጅ አባት እንድንሆን ተፈቅዶልኝ ሕፃኑን ይዤ ከጣቢያው ወጣሁ። ከፖሊሶቹ መካከል አንደኛው ሕፃኑን ታቅፎ ከታክሲው ኋላ ወንበር ላይ በመቀመጥ እስከ መኖሪያ ቤቴ አብሮን በመሄድ ልጅ ወንበር ላይ ቆማ በጉጉት በጥርጣሬ ለምትጠብቀው ሚስቴ አሳቀፏት። ይህንን ካደረገ በኋላ ፖሊሱ ከኋላችን ይከተለን ከነበረው የሥራ ባልደረባው መኪና ውስጥ በመግባት ተለየን። እቤት የደረስኩት መነጋጊያው ላይ ወደ 5 ሰዓት ገደማ በመሆኑ እኔና ባለቤቴ ሕፃኑን እየተመለከትን ሳሎን ውስጥ ተፋጠን ተቀመጥን። ሕፃኑ ምንም አስቸጋሪ ጸባይ አልነበረበትም። ከጠገበ ስራው ማንቀላፋት ወይም አይኖቹን ግራና ቀኝ እያንከራተተ መጫወት ብቻ ነው። በረባ ባልረባው የሚያለቅስ አይደለም። በዚያን ሌሊት እኔና ባለቤቴ ብዙ አውርተናል። አሁን የጊዜው ርዝመት ያስረሳኝ እንጂ ትንሽ ሳንጨቃጨቅ እሷም ልቧ የጠረጠረውን ልታውጣጣኝ ሳትሞክር አልቀረችም። አሁን ለመሆኑ ከልቤ እንዳምን ትፈልጋለህ አለችኝ፣ የሕፃኑን መልክ ከኔ ጋር እያነጻጸረች። ግድ የለሽም፣ የኔን ጠባይ ታውቂዋለሽ። በአሁኑ ሰዓት ምንም የምናገረው ነገር የለኝም። ከፈለግሽ ሰኞ ለፖሊስ አስረክበን ወደ ቤቴ በሰላም መግባት እንችላለን አልኳት። ፍርሃት አይሉ ጥርጣሬ አይምሮዬ ውስጥ እየተላወሰ። ባለቤቴ እምነቷ ተዘበራርቆባታል።
የምናገረው በአንድ በኩል እውነት ሲመስላት፣ በሌላ ጎን ደግሞ ልጅ ባለመውለዳችን እና የኔን ለልጅ ያለኝን ጉጉት ግምቷ ውስጥ በማስገባት ጥርጣሬዋን አጉልቶታል። በትይዩ ከተቀመጥንበት ሶፋ ዳር ላይ ቁጢጥ ብላ አይኗን በትዝብት ታንከባልላለች። ተነስቼ አጠገቧ በመቀመጥ የልቤ ልነግራትን ፈለግኩ። እሷ ግን ለአሁኑ ልትቀርበኝ አልፈለገችም። በዝምታ የተለወሰ እንባ በጉንጯ ላይ ሲፈስ ታየኝና ብድግ ብዬ ወደ እሷ አጠገብ ልጠጋ ስል ሂድና ተኛ፣ እኔ እዚሁ አድራለሁ አለችኝ ከሕፃኑ ጋር። ለጊዜው ፈርቻለሁ። እውነትም ከውጭ ወልጄ ያመጣሁት ሕፃን የምታንቀው እንደመሰለኝ ትዝ ይለኛል። ለአሁኑ የዚህ የሕፃን ቅርብ ዘመዱ እኔ ነኝ። ሊደርስበት ከሚችለው ጥቃት ሁሉ መከላከል አለብኝ። ግን ሚስቴ ናት። እምቢ ልበላት አልኩና አሰብኩ። የሆነ ነገር ከኋላ ሲገፋኝ ይታወቀኛል። ወደ መኝታ ቤት ገብቼ ዓይኔን ሳልከድን አደርኩ። ጠዋት ከእንቅልፌ ስነቃ ግን ባለቤቴ ሕፃኑን ጉያዋ ስር ሸጉጣ ሰፊው ሶፋ ላይ ተኝታ አገኘኋት። ማናቸውንም አልቀሰቀስኩም። እንደተለመደው ሳትሰማኝ ግንባሯ ላይ ሳምኳት። በር ከፍቼ ወደ ፋርማሲ ሮጥኩ። ለሕፃኑ የሚሆን ነገር ለመግዛትና ምክር ፍለጋ እየተቻኮልኩ ወደ ቤት ተመልሼ በሩን ከፍቼ ስገባ ባለቤቴ ለሕፃኑ ጡቷን ስታጠባው ተመለከትኩና አንቺ ትቀልጃለሽ እንዴ? ምን ወተት አለሽና ነው ጡት የምታጠቢው? ብዬ በመገረም ጠየቅኳት። ወተቱ አልቋል፣ ታዲያ ምን ልስጠው? የእሷ መልስ ነበር። ገዝቼ ያመጣሁትን የአዲስ ሕፃን ወተትና ምግብ በሚገባ አዘጋጅታ ትመግበው ጀመር። ሕፃኑ ወደ አፉ የገባ ነገር ሁሉ ለሱ ምግብ ነው። ሁሉም ይስማማዋል። በዚህ በኩል እድለኞች ነበር። ከዚያች ዕለት በኋላ ስለዚህ ሕፃን አመጣጥ ተነጋግረን አናውቅም። በቃኛ ሆነ እስከ ሰኞ ድረስ ለጊዜው። ከፖሊስ በተነገረኝ መሰረት ሰኞ ከባለቤቴ ጋር ሆነን ሕፃኑን ይዘን ከጣቢያው ደረስን። ቀደም ብለው የእኛን መምጣት ይጠባበቁ የነበሩ ፖሊሶችና የሚመለከታቸው ክፍሎች ከጣቢያው ውስጥ ነበሩ። ሁሉም ሕፃኑን እያገላበጡ ተመለከቱ። ደስተኛና ጤነኛ ለመሆኑ አልተጠራጠሩም። በመጨረሻም ልጁን ወስደን ማሳደግ እንደምንፈልግ ገለጽንላቸው። እሱማ ብዙ ውጣ ውረድ አለው ተባለ። የሁለት ቀን ልጃችንን ልንነጠቅ መሆኑ መሰለኝ። ግን እስካሁን ሕፃኑ ከእጃችን አልወጣም። በጣም አስጠግታ ያቀፈችው ባለቤቴ ናት። ብቻ ምን ያደርጋል፣ በሕጉ መሰረት ልጃችንን ላለማስነጠቅ ታገልን። ከብዙ ጥያቄዎች በኋላ ቀናት ካስቆጠሩ ውጣ ውረዶች በኋላ ሕፃኑ የኛ ሆነ። ያ ታክሲ ውስጥ በሰፊ ቦርሳ ያገኘሁት ሕፃን አሁን የ8 ዓመት ልጅ ሆኗል። እናቱ በጻፈችው ደብዳቤ በጠየቀችው መሰረት ታሪክ የሚለው ስም መጠሪያ ሆኗል። የቤት ስሙ ደግሞ አቡሽ። እኔና ባለቤቴም በእግዚአብሔር ፍቃድና በአቡሽ ዕድላምነት የአንድ ሴትና የአንድ ወንድ ልጅን ወላጅ ሆነናል። ለፈጣሪ ምን ይሳነዋል? ታሪክ ታላቅ ወንድሙ ነው። አሁን ባለንበት ሰፈር የታሪክን ታሪክ የሚያውቅ የለም። እኔና ባለቤቴም ረስተነዋል። የመጀመሪያ ልጃችንም እሱ ነው። የሶስተኛ ክፍል ተማሪ አቡሽ አሁን ታናናሾቹን ይረዳል። ከጸጉሩ ዞማነት በስተቀር መልኩ ከወንድምና እህቱ ምንም አይለይም። ግን አንድ ቀን ማን ያውቃል፣ የታክሲ ቁጥሬን መዝግባ ይዛ ከሆነ እናቱ አፈላልጋ ብቅ ትል ይሆን እላለሁ በሐሳቤ። አቡሽ ግን የኛ ነው። ያለፈ ታሪኩ ተረስቷል። ተማሪው አቡሽ ያውም ጎበዝ።
ተፈጸመ።
ያዳመጡትን ታሪክ ለሌላው አስተማሪ እንዲሆን like፣ subscribe፣ share በማድረግ ድርሻውን ይወጡ።